ለቅኝት እንደዚህ wow! በያላችሁበት ጥሩ ጊዜ ነው የምንመኘው። ስለተገናኘን እሱ ፈቅዶ ይክበር ይመስገን። ደስ ብሎኛል ስለተገናኘን። እናንተስ እንዴት ነው? ደስ አላላችሁም እንዴ? የብርዱ ስሜት በጣም ከፍ ያለ ነው። ያው በጭስ ሊመስል ይችላል፣ ግን ደመናም እንዴት ነው? Fog ም አለ አይደለ? ገባ እንዴ? እንተያያለን። እታያለሁ፣ እናንተ አትታዩኝም።
እንዳስሳለን።
ለማንኛውም ክረምቱ ከበድ እያለ ነው። ብዙ ወገኖቻችንንም እየጎዳብን ነው። ጥንቃቄ ያስፈልጋል ማለት ነው። በሰላም የተጀመረው ክረምት በሰላም እንዲጠናቀቅ እስኪ እንመኝ። ክረምት በክረምት እኮ ሰው ማሳቅ ማዝናናት ይከብዳል አይደል? ሲስቅ ራሱ አንዳንድ ሰው እንዲህ ነገድ እውነት የሆነ joke ለጓደኛዬ ነግሬው እንዲህ ነው ያለኝ፣ በሳቅ ገደልከኝ። ምንድን ነው ሲባል ያው ክረምቱ ነው። በክረምት መዝናናት ይከብዳል፣ ግን እንሞክራለን አይደል እንዴ? እጅ አንሰጥም። እስኬታ እንደው ይሄ ጊዜ ይሄ ቀን ስም ቢኖረው ዛሬ ለምሳሌ በደንብ ረግጦታል አይደለ? አዎ በደንብ ረግጦታል። ይሄ ቀን እንደው ስም ቢኖረው ሙሉ ቀን ዘነበ ሊባል አይችልም። ይሄ ቀን ቀኑ ስም ቢኖረው ዝም ብዬ ሳስብ መስከረም ዘገየ ቢባል አላስተዋላችሁም? እስከ ዳር ጎርፍነህ የት አለሽ? አለሽ መተሻል? አዎ እስከ ዳር ጎርፍነህ። ኧረ እናማር ልጄ በመላው ዓለም ያለውን ነገር ላይ የኛው ነው ጎርፎ ነው ተዛብቶ አይደለም፣ በስሱ ነው የሰጠን። ስለዚህ በተቻለ መጠን ጥንቃቄ በማድረግ ነገሮችን ለማስተካከል እንሞክር ለማለት ነው። ብርዱ እንጂ ለማማረር አይደለም አይደል? አዎ በርዷችኋል። እስኪ እንደገና እስኪ አንድ የብርድ ነፋ ዳኒ፣ እስኪ ዳኒ አንድ የብርድ እስኪ። ባለፈው የሲኖትራክ ነበር። አሁን ደግሞ ይሄን ትሬ ትነፋላችሁ። አዎ ብርዱን ላለማማረር ያህል ነው። ስለተገናኘን ደስ ብሎናል። ደስ የሚል show አለ። እንግዶቻችን አያምሩም? እስኪ እንኳን ደህና መጣችሁ። አዎ በክረምት ጥረት እናደርጋለን። አሁን ጉሙ ከፈት ከፈት እያለ ይመስላል። አዎ ባሳለፍነው ሳምንት የተለያዩ አዳዲስ ነገሮች ተከስተዋል። በተለይ ከስራ ክፉ መኪና ግፉ አንድ ተመልካች የላከልኝ ፎቶ ጊዜውን በደንብ የሚገልጽ ነው። እስኪ ተመልከቱት። የሚገርማችሁ የክረምቱ መጠንከሪያ ያየሁት በዚህ ነው። ባለፈው ዓመት ትዝ ካላችሁ ሰው አዝለው ነበር የሚያሻግሩት። አሁን ደግሞ መኪና ተሸክመው የሚያሻግሩ ሰዎች መጥተዋልና መኪና ተሸክመን እናሻግራለን የሚል ስላየው ነው። ትንሽ ጠንከር ብሏል። አዎ ጠንከር እያለ ነው። ሰዎች በአስቸጋሪ ሁኔታ ሲሆኑ ለሚያግዙ በጎ አድራጊዎች ግን አድናቆት ይገባቸዋል። መስከረም እየመጣ ነው። እድሜያችን እየሄደ ነው። እንኳን አደረሳችሁ ካልን አንድ ዓመት ሊሆንን ነው አይደለ?
አዎ ጊዜው ይሮጣል ይሮጣል።
በጣም ስማገኘው እድሜህ እንዴት ነው? እየሄደ ነው። Season ስንት ደረስክ? 42 season 4 ገና ነህ አይደለ?
ኧረ ገና ገና 20 እየጨረሰ ነው።
ሙዚቃ ማቀናበር ከጀመርክ ነው ወይስ
አይ ሾክ
እንጂ 20 ምንድን ነው ግን ይሄ ፕሮግራም የራሱ የሆነ ነገር አለ። እድሜ ሲጠየቅ ከ20 መዝለል ይከብደዋል። አሁን አንተ ይሄ አሁን 27 ዓመቱ ነው አይደለ? አመሰግናለሁ ማለት ጀመረ እንደ ምርቃት ማለት ነው። በነገራችን ላይ ስለ እድሜ አንድ ጓደኛችን ተጠይቆ ነው አሁን season 5 ገብቷል። ምናልባት ከሱ እንድትማሩ ብዬ ነው። Season 5 ላይ ሲገባ ቁጭ ብለን አወራን። እንዴት ነው አልኩት። ይገርማል። እስከ season 4 እስከ 40 ዓመቴ ድረስ special ቁርጥ ቤት፣ special aperitif፣ special ክትፎ ቤት እንዲህ ነበራል እንቅስቃሴ። አሁን ከ season 5 ጀምሮ በኋላ special የልብ ሐኪም፣ special የኩላሊት ሐኪም እየፈለግኩ ነው ብሏልና ከሱ ተማሩ ልል ነው። ከሱ ተማረ special። በነገራችን ላይ ባሳለፍነው ሳምንት የልጄ ልደት ነበረ። እንኳን ተወለድሽ በሏት እስኪ። ወደሻል።
ላሪያ እንኳን ተወለድሽ። በጣም የሚገርመው እንግዲህ የቤተሰብ የጎረቤት ልጆች መጥተው ነበርና ፎቶ ላነሳ እስኪ ተዘጋጁ ምናምን ስል እነዛን የሚያካክሉ ህጻናት ልጆች አቋቋማቸው ልክ አይደለም። እውነቴን ነው የምልሽ። የኔን ልጆች ጨምሮ እስኪ አንዴ ለፎቶ ስትላቸው ይሄ እኛ በእኛ ጊዜ የልደት ፎቶአችንን ማሳየት እንችላለን፣ ስነ ስርዓት አለን። ይኸው የእኛም በዛ መሰለኝ እንዲህ በቃ ደስ ግን ይኸው ስነ ስርዓቱን ታየዋለህ አይደል? እንደዚህ አሁን ጊዜ እንግዲህ የ4 ዓመት ልጆች ምንድን ነው ትውልድ እየተበላሸ ነው ምንድን ነው ሲባል በተለይ ኢንስታግራሙ፣ ፌስቡኩ፣ ቲክቶኩ ምናምን ላይ ያለው ነገር ይመስለኛል። እና አንዳንዴ እዛ ነገሮች ላይ የሚበዙት ነገሮች ወደ ታች ይወርዳሉ። ሌላው ቀርቶ በጣም የቲክቶኩና የኢንስታግራሙ የሴቶቹ ፎቶ የኔ ልጆች ብቻ አይደለም ያበላሸው። መኪኖች ሁሉ ሲጋጩ ይኸውላችሁ እንዲህ መቆም ጀምሯል። የመኪና አቋቋም
እንዴ ሞዴል ሾፌር ነች መሰለኝ።
አየህ፣ ተጽዕኖ እኮ ነው። የኢንስታግራሙ መኪና እንኳን ሲገጭ እንዲህ ብሎ ነው የሚቆመው። ምን ነው ስለዚህ አቋቋም ታደርጋለህ።
ከዛ እየመጣ ነው፣ ከዚህ እየሄደ ነው። ግን
እሱም አያውቀውም። ትንሽ አስቸጋሪ ነው። ለማንኛውም ይሄ የስነ ስርዓት አድናቂ ስለሆንኩ ነው እና ወደ ታች ወርዶም ስላየው ነውና የምናደርጋቸው ነገሮች ላይ ጥንቃቄ እናድርግ የሚለው የአክብሮት ተማጽኖ ስላለ ነው። በአክብሮትና በመንቀጥቀጥ ነው የምጠይቀው። አንዳንዱ ይጠይቀኛል፣ ሰይፉ በኢቢኤስ ምንድን ነህ አንተ ይሉኛል። እኔ በፎቶ ስገለጽ ይሄ ነኝ ስለተላከልኝ ነው ደስ ብሎኛል። ሰይፉ በኢቢኤስ በፎቶ እስኪ ያስኬዳል። ለዚህም ነው እንግዲህ በርካታ ተመልካቾች የተለያዩ የሚያዩዋቸውን ነገሮች እንዲህ እያሉ 360 ዲግሪ እየዞሩ ይልኩልናል። እሱን ደግሞ አይተን እንመለስ እስኪ። የሳምንቱ ትልቅ ወሬ የቀድሞ የአሜሪካን ፕሬዝዳንት የባራክ ኦባማ ሴት ልጅ ማሊያ ኦባማ የፍቅር ጓደኛ ያዘች። የወንድ የፍቅር ጓደኛዋ አዲስ አበባ ተወልዶ ያደገ ሙዚቃ ፕሮዲውሰር ነው። አባቱ ጆን ኤክለንድ ይባላል። እናቱ ደግሞ የሺ ኤክለንድ ይባላሉ። ይሄ ወሬ ከወጣ በኋላ አንዱ ይሄን ጻፈ። ለካ ኦባማ የቴዲ አፍሮን ዘፈን ከ10ሩ ምርጥ ውስጥ ያካተቱት ምናልባት ይሄ ልጅ ሙዚቃውን አሰምቷቸው ይሆናል። ለላኩልን ሁሉ ምስጋና አይገባም። ከልብ ነው የምናመሰግነው። እግዚአብሔር በዚህ የመዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም። የተለያዩ ተመልካቾች በተለይ የጽድቅ መንገድ ላይ የቆሙ ባካችሁ ታመናል አድኑን ይላሉ። የኔም ተመልካቾች ጾታ አይሉም፣ ዘር አይሉም፣ ሃይማኖት አያዩም። በሰውነታቸው ብቻ ለችግራቸው ይደርሳሉ። በዚህም ሳምንት የተመረጡት ሁለት ቪዲዮዎች ቀጥለው ይቀርባሉ።
ሰላም፣ ይህ የምትመለከቱት ወንድማችን ሰይድ አብዱልቃድር ይባላል። ባለትዳርና የአንድ ሴት ልጅ አባት ነው። ባጋጠመው ድንገተኛ ህመም ሁለቱም ኩላሊቱ fail አድርገው በሳምንት 3 ጊዜ dialysis በማድረግ ላይ ይገኛል። በዚህም ምክንያት ሁሉንም process ጨርሶ የሕክምና ቦርዱ ወደ ውጭ ሀገር ሄዶ ንቅለ ተከላ ማድረግ እንደሚችል ወስኖለታል። ነገር ግን ይህንን የማድረጊያ አቅም ስለሌለው የኢትዮጵያ ሕዝብ አቅም እንዲሆነው ስንል በፈጣሪ ስም እንማጸናለን።
አስቸኳይ የእርዳታ ጥሪ። ነዋሪነቷ በሽሮ ሜዳ አካባቢ የሆነችው ወይዘሮ ጥሩወርቅ ታደሰ ትባላለች። ከቅርብ ጊዜ ወዲህ ልትታከም በሄደችበት ሆስፒታል ባጋጠማት የሕክምና ስህተት የአንጀት መቆረጥ ደርሶባት በተፈጥሮ ሕግ መምጣት የነበረበት አይነ ምድር ከተፈጥሮ ውጪ በሆዷ በኩል በመምጣት እየተቸገረች ትገኛለች። በሽታው ወደ ካንሰር ስለተቀየረባት በዚህ ጊዜ ሶስት ልጆቿን ይዛ በሰው ቤት ጥገኝነት ስለምትገኝ ወገን የሆነ የኢትዮጵያ ሕዝብ የእርዳታ እጁን እንዲዘረጋላት በፈጣሪ ስም እንጠይቃለን።
እኔ ነኝ ደራሽ ለወገኔ እኔ ነኝ።
ጤና ይስጥልን ውድ ኢትዮጵያውያን፣ ይህች የምትመለከቷት ታካሚያችን ሰሚራ ኪያር ትባላለች። አዲስ አበባ ውስጥ በሚገኝ አንድ የመንግስት ሆስፒታል ውስጥ በጡት ካንሰር ምክንያት ተኝታ የምትገኝ ታካሚያችን ናት። ካንሰሩም ወደ ተለያዩ አካል ክፍሏ፣ ወደ ሳንባዋ፣ ወደ አከርካሪ እንዲሁም ደግሞ ወደ ደረቷ ግድግዳ በመዛመቱ በዘለቄታዊነት ኦክስጅን መጠቀም አስፈልጓታል እና በቤት ውስጥ በዘለቄታዊነት ኦክስጅን ለመጠቀም ደግሞ አቅማቸው ስለማይፈቅድ አቅማችሁ የሚፈቅድና ማገዝ የምትፈልጉ ወገኖች ታግዟት ዘንድ በትህትና እንጠይቃለን።
ውድ ወገኖች፣ በደብረ ማርቆስ ከተማ ቀበሌ 02 ነዋሪ የሆነችው ወይዘሮ ሃይማኖት ከበደ ልጇ ሕፃን ገነት ዘሪሁን በደረሰባት የልብ ህመም የጥቁር አንበሳ ሆስፒታል የሐኪሞች ቦርድ በውጭ ሀገር ሕክምና እንድታደርግ ፈቅዶላታል። ይህ ህመም ፋታ የማይሰጥ እና ለህይወት አስጊ መሆኑ የተረጋገጠ በመሆኑ ወይዘሮ ሃይማኖት ከበደ እባካችሁ አቅም የለኝም፣ በባለቤቴ የወታደር ደሞዝ አራት ልጆች የማስተዳድር የቤት እመቤት ነኝ። በእግዚአብሔር ስም የአቅማችሁን እርዱኝ፣ እናንተን እማጸናለሁ፣ ልጄን አድኑልኝ ትላለች። የስልክ ቁጥር 0920 80 63 50፣ የባንክ ቁጥር የኢትዮጵያ ንግድ ባንክ 10 017 92 01 74። በእግዚአብሔር ስም እርዱኝ ትላለች። እናንተን ትማጸናለች።
ለእነዚህ ወገኖች በመላው ዓለም ያሉ የሰይፉ በኢቢኤስ ተመልካቾች ስለምታደርጉት ቀናነት፣ በጎነት እግዚአብሔር ይስጥልኝ፣ አላህ ይስጥልኝ። በወጣ የተካ ግን ብያለሁ። ከአክብሮት ጋር አመሰግናለሁ። አዎ ዛሬ በጣም የሚገርም show አለ። ምን ምን እንዳለ ይነገር ወይስ ሲቀርብ ይሻላል? እስኪ ይነገር የሚለውን ሀሳብ አንዴ ደግሞ በሳክስ ይነገር አይነገር? አይ እስኪ ድራም ስለዚህ ይነገር እንዴት ነው? እስኪ እናንተ ለኔ ዘመን ለኔ ጊዜ የኔ ወጋየሁ ንጋቱ ነው። እውነቱን ለመናገር ስለ ተውኔት ስናስብ ያለሱ ስለ ኢትዮጵያ ቲያትር ማውራት በጣም ይከብዳል። ሁለት ፊልሞችን ለማስተዋወቅ ይመጣል ወደዚህ። ኢቢኤስ ላይ ተከታታይ ቲቪ ድራማ ጀምሯል በስንቱ፣ እንዲሁም የሰኔ ግርግር በቅርቡ የሚወጣ አዲስ ፊልሙ ነው። አለማየሁ ታደሰ እዚህ ነው ያለው። አለማየሁ ታደሰ፣ አለማየሁ ዘፈን ማን እንዳለ ነገር ወይስ እንቶ? ቬሮኒካ አዳነ እዚህ ነው ያለችው። ለቬሮኒካ ቬሮኒካ እንደውም ቬሮኒካ ለመማረክ ይመስላል አዲስ ዘፈኗ ኩርፊያው ነው። ኩርፊያው ጥሩ ነው አይደል? ለዛ ይመስላል እሷን ለመማረክ ተመልካች አኩርፎ ነው ቁጭ ያለው። ቬሮኒካ ኩርፊያ የሚደነቅበት ጊዜ ላይ ደርሰናል። በኋላ ላይ ትነጋገራላችሁ። ለማንኛውም እሱ ብቻ አይደለም። የአፍሪካ ድንቃ ድንቅ ላይ ለመቅረብ ለአለፉት 6 ዓመታት አልተኛም። አሁን እንቅልፍ አልተኛም አይደለ? 24 ሰዓት እየሰራ ይሸቅል ነበር። ስንት ሰዓት በቀን ተኛለህ? 5 ሰዓት።
ቢያንስ 5።
እህታችንስ
እ?
12 ሰዓት ተኛለች በቀን። ስለዚህ እዚህም ተኝተሻል።
እያየች
12 ይተኛል እንዴ በዚህ ኑሮ?
አይ ማታ 12 ሰዓት ነው የምተኛው ማለት ነው። ማታ 12 ሰዓት ነው የምተኛው ማለት ነው።
ማታ 12 ነው የምተኘው። አዎ። ስለዚህ ይህን ፕሮግራም አታዩማ። እሑድ እሑድ ሌሊት 7 ሰዓት ከዚህ መልስ ነው እንግዲህ ይጨፈራል ማለት ነው። ጨፋሪ ይወዳል ይሄ ልጅ ገና እንዲህ ስል ነው ገው ገው ያደርጋል። እባክህ ተረጋጋ። እሱ ያለችው እሑድ እሑድ ቲቪ ስለማይ አምሽቼ ነው የምተኛው አይደለ? አዎ።
ያሬድ እንዴት አወቀ እሷ 12 ሰዓት እንደምተኛ? ያሬድ እንዴት አወቀ? ጀርመንኛ እችላለሁ።
ጀርመንኛ አወራች ማለት ነው። ትግባባላችሁ ከጀርባችን። ግን ይህ የሰይፉ በኢቢኤስ የዛሬ እንግዳ ላለፉት 6 ዓመታት ምንም እንቅልፍ አልተኛም፣ በሐኪም ተረጋግጧል። ስለዚህ ድንቃ ድንቅ ያስፈልገዋል አሉ።
Wow
ሚስቱም መሰከረች። በጣም አዎ፣ እንዲህ ብሎ እኔ እውነቱን ለመናገር እንግዲህ አስቡት፣ ባለፉት የትዳር በ3 ዓመት 3 ልጅ ነው የወለድኩት እና አንዳንዶች ሰይፉ ምንድነው ተኝታ አታድርም እንዴ ይሉኛል። ይሄ ሰውዬ እንዴት ሆኖ ይሆን?
ከባድ ነው።
እኛ እኮ ስለምንተኛ ነው ስለሚደክመን ነው አንድም የምንረሳው። ይሄ ሰውዬ እኮ አይረሳውም። ኧረ እንዴት ሆኖ የሆነ ይሄ ሰውዬ? ለማንኛውም የሰይፉ በኢቢኤስ እንግዳ ነው። ለዚህ ለየት ያለ ኢትዮጵያ ወንድማችን ግን እንዴት ነው አቀባበል? አዎ የማይተኛው ሰው ስለሚመጣ እንዳተኙ አደራ ተመልካቾቼን ለማለት እፈልጋለሁ። ለየት ያለ ፕሮግራም ነው። እስከ ዝግጅታችን ፍጻሜ አብረን እንሁን። የብርድ ስሜት አለ ይገባኛል፣ ግን ባመጣናቸው እንግዳዎች፣ የዜማ ግብዣዎች ሁሉም ነገር ይሞቃል። እዚህም ደስ የሚሉ ተመልካቾች ናቸው ያሉት። እስከ ዝግጅታችን ፍጻሜ አብረን እንሁን። ከተከታዩ የቅኝት ባንድ መሸጋገሪያ በኋላ ሰይፉ በኢቢኤስ ድምቅ ብሎ ይመለሳል። ቅኝት።